ነሽ?
ደህና ነኝ። እንዴት ነሽ?
ስምሽን ማን ልበል?
ክብርናት።
ክብርናት። እጅሽ ላይ ሎተሪ ይዘሻል?
አዎ ይዣለሁ። እስከ 150 ሺህ ብር ያሸንፋል ይላል። እስከ 150 ሺህ ብር ያሸንፉ ይላል።
እስከ 150 ሺህ ብር።
Okay።
ትንሹ ስንት ነው?
5 ብር።
ከዛስ?
ከዛ ከ10 ብር እስከ 100 ብር።
ከዛስ?
ከዛ ደግሞ ከ500 እስከ 150 ሺህ።
150 ሺህ። ስለዚህ አሁን እነዚህ ብሮች ቢደርስሽ፣ ለምሳሌ 5 ብር ቢደርስሽ ምንድነው የምታደርጊው? ሁለተኛው ላይ ያለው ከ10 እስከ 100 ቢደርስሽ ምንድነው የምታደርጊው? እስቲ።
እስከ 150 ሺህ ብር ያለው ቢደርሰኝ ብዙ ነገር።
ለምሳሌ የመጀመሪያ ልታደርጊው የምትችይው ነገር ምንድን ነው?
መጀመሪያ የማደርገው ምንድን ነው? 150 ሺህ ብር ምንድን ነው የማደርገው?
አሁን ልታወጪ እየሄድሽ ነው በቃ።
አሁን 150 ሺህ ብር ሊደርሰኝ ነው። ስልክ።
የምትቀይሪው?
አዎ፣ ስልክ ልገዛ እችላለሁ።
እሺ።
በቃ እሱ ነው የመጣልኝ አሁን ላይ።
ሌላ የለም?
አዎ፣ አወጣው 150 ሺህ ብር። ከዛ ስልክ ነው ልገዛ የምችለው፣ ስልክ ነው የምቀይረው።
ስልክ ነው የምቀይረው።
አዎ፣ አሁን የመጣልኝ እሱ ነው።
በ150 ሺህ ብር ሙሉ ነው?
እንዴ የተሻለ ደህና ስልክ።
አይፎን ምናምን።
እንደዛ ነገር።
እሺ፣ እስቲ ፋቂውና እንየው ስንት ብር እንደሚደርስሽ።
አንደኛ ላይ ነው የምፍቀው።
አዎ፣ ሁሉንም ፋቂያቸውና።
Okay፣ እሺ። 25 ሺህ ብር ይላል አንደኛ ላይ። Okay። ጨርሻለሁ።
እስከ ጨዋታ አራት ፋቅሽ?
አዎ፣ እስከ ጨዋታ አራት። ሁሉንም ፍቄ ጨርሻለሁ። እንግዲህ የሚፋቅ ነበረ። ሶስተኛ ጨዋታ ላይ 5 ብር አሸንፊያለሁ ማለት ነው።
5 ብር። ስለዚህ በ5 ብርሽ
ምንም ማለት
ራሱን ነው መቀየር የምትችይው።
ራሱን ነው ልገዛ የምችለው። ስለዚህ ያው 5 ብር አሸናፊ ሆኛለሁ።
150 ሺህ ብር ላይ ወስጄ ስላሳሰብኩሽ ይቅር በይኝ።
ስሜ ቃል ኪዳን ፍቃዱ እባላለሁ።
እሺ።
እና እዚህ ጋር ሎተሪ ይዣለሁ፣ የሚፋቅ ሎተሪ እና እጣ አለው ከ1 እስከ 3። አንደኛ እጣ የ5 ብር ሽልማት አለው። ሁለተኛ እጣ ደግሞ ከ10 ብር እስከ 100 ብር ሽልማት አለው። ሶስተኛ እጣ ደግሞ ከ500 ብር እስከ 150 ሺህ ብር ሽልማት ያለው ሎተሪ ነው።
አሁን ከሱ ውስጥ 150 ሺህ ብሩ ቢደርስሽ ምን ታደርጊያለሽ?
150 ሺህ ብሩ ቢደርሰኝ ማድረግ የምፈልጋቸው ነገሮች አሉ። ማለት መርዳት፣ ሰውን መርዳት እፈልጋለሁ። በጣም እሱ ነው የሚያስደስተኝ እና ለእነሱ እሰጣለሁ ለበጎ አድራጎት።
እሺ፣ ሌላስ?
እሺ በቃ።
በቃ አበይበትም፣ አጠጭበትም፣ አዘንጭበትም።
ቅድሚያ ለእነሱ አይሆን አይሻልም?
እኮ አዎ፣ አይ ከዛ የተረፈውን ነው መቼም 150 ሺህ ብሩን ወስደሽ ትሰጫቸዋለሽ።
ያ ምንም ችግር የለውም።
ኧረ ቆንጆ ነው።
እውነት።
እሺ ፋቂው።
አንደኛ ቁጥር ላይ 500 500 ይልና 5000 5000 ነው፣ 50 50 ብር ነው። ኧረ አንድ ይጎላል። ሶስት አለ መሆን ያለበት ተከታታይ።
ቅድስት እባላለሁ።
ቅድስት። እሺ፣ እጅሽ ላይ ሎተሪ ይዘሻል?
አዎ ይዣለሁ።
የሚፋቅ አይደለ?
አዎ።
ስለዚህ ፋቂው። ከዛ ከመፋቅሽ በፊት ግን ገንዘቦቹ ቢደርስሽ ከ5 ብር እስከ 150,000 ብር ቢደርስሽ ምን ታደርጊያለሽ?
ኧረ ብዙ ነገር ነው የማደርገው እንዴ።
ለምሳሌ?
እንጃ፣ ብዙ ልብስ መግዛት እፈልጋለሁ።
እሺ።
እና ያው ጓደኞቼን ጋብዛቸዋለሁ።
ሌላስ?
ያው ቤተሰቦቼን ከከተማ ይዤ ወጥቼ አዝናናለሁ።
በቃ።
በቃ።
ፋቂ። መልካም እድል።
የለኝም። 5 ብር።
5 ብር?
የምትፍቂው እኮ የሌለ ነው።
5 ብር?
አይ የለኝም። 5 ብርም የለኝም።
አመሰግናለሁ። ሳራ አለባቸው እባላለሁ።
እሺ ሳራ፣ አሁን እሱ ላይ የሾ ሎተሪ ላይ የ150,000 ብር እጣ ነው እና እስቲ 150,000 ብር ቢደርስሽ ምን እንደምታደርጊበት?
ያው መጀመሪያ ስላላሰብኩበትኝ በዚህን ሰዓት የሚመጣልኝ PC የለኝም። PC ለመግዛት አስባለሁ እና የተሻለ ስልክ ደግሞ ጨምሬ መገዛ ይመስለኛል።
ሌላስ?
ሌላ ደግሞ እስቲ እያሰብኩበት፣ ያው አሁን ተማሪም ስለሆንኩኝ ለትምህርት ቤቶች የሚያስፈልጉኝን ነገሮች ለማሟላት አስባለሁ።
እሺ፣ ምን ይላል?
የተለያዩ ብሮች ነው የሚለው ያሉት፣ በተከታታይ ሶስት መሰለኝ የሚለው፣ ተመሳሳይ ያለው። እድል ከኔ ጋር አይደለች።
የምርሽ ነው?
ሁለት ሁለት ነው ያለው።
በምን ያህል ልዩነት ሳትሽ?
እንዴት አድርጌ ላስረዳሽ? 502 ያለበት ቦታ አለ። እዚህኛውም ጋር እንደዛው። ያው 5,000 ብርም ሁለት መጥቷል፣ ሁለት መጥቷል። እዚህ ጋር
ሶስት ተመሳሳይ ነበር መሆን የነበረበት።
ሶስት ነው መሆን ያለበት። አዎ።
ትንሻ
ሶስት የለም።
እሺ ሲሳይ፣ አሁን እንግዲህ የያሹ ሎተሪ ላይ የ150,000 ብር እጣ ነው ያለው እና እስቲ እንደው ቢደርስሽ ምንድን ነው የምታደርጊው?
ያው እኔ ኬክ ሰሪ ስለሆንኩ የኬክ እቃዎችን በራሴ መጀመር አላማ ስላለኝ እነዛን ማሽኖች መግዛት ነው የምፈልገው።
Okay፣ ሌላ በቃ?
ሌላ በቃ ምክንያቱም አይበቃም፣ ይሄ እንትኑ high ስለሆነ አጋጣሚው ከተገኘ ያለውን ነገር እነዚህ ማሽኖቹ ውድ ስለሆኑ material ኦቹ ማሟያ ይሆነኛል ማለት ነው።
እሺ እየዋ እንዴት ነው?
ከእኔ ጋር አይደለችም፣ አልደረሰኝም።
Straight አልመጣም።
Straight አልመጣም።